አድማጭ ተመልካቾቻችን አብራችሁን ቆዩ። ውይይታችን እንደቀጠለ ነው። የአማራ ፋኖ በጎንደር እየተካሄደ ያለውን እጅግ እልህ አስጨራሽ ትግል ባለፈው አንድ ዓመት የመሩ ካሉ የፋኖ አደረጃጀቶች አንዱ ነው። የአማራ ፋኖ በጎንደር እና የአማራ ፋኖ የጎንደር እዝ ደግሞ በተባበረ ሁኔታ በመናበብ ኃይላቸውን አቀናጅተው እጅግ መጠነ ሰፊ ትግል እያደረጉ መሆኑ ይታወቃል። በቅርቡም በጎንደር ከተማን ጨምሮ በርካታ ቀጠናዎች ላይ የተሳካለት ኦፕሬሽን በማድረግ አገዛዙን ሙትና ቁስለኛ አድርገው በርካታ የከፍተኛ የጦር መሳሪያዎችን ማርከዋል። ይህንን በተመለከተና በትላንት ከትላንት በስቲያ የተደረጉ የጎንደር ውሎች ምን ይመስላሉ የሚለውን ለማጣራት ወደዛ ደውለናል። በተለይም እጅግ በጣም አስነዋሪ በሆነ መልኩ ይህ በጣም ከፍተኛ የአማራ ሕዝብ የህልውና ትግል መሪዎች ዋጋ ከፍለው ህይወት ከፍለው የሚታገሉለትን ትግል የጎንደር ትግል ልክ ትግል እየተደረገ እንዳልሆነ በማድረግም ጭምር ከዚያና ከዚህ በጣም ነውር የሆኑ ነገሮችም እየተከናወኑ መሆኑን ተመልክቶ የዛው ግንባሩ ላይ እዛው በትግል አውድ ላይ ያሉ እየመሩ ያሉ አካላት ምን ሁኔታ ላይ ይገኛሉ? በአፈቀላጤ እዚህም እዚያም የተለያዩ አካላት የተለያዩ ነገር ሲሉ ስለሚሰማ በቀጥታ ከዚያው ከትግል አውዱ እዚያው ኦፕሬሽኑን ከመሩት አመራሮች መካከል ቀርበው ስለ አጠቃላይ ኦፕሬሽኑ ዓላማ እንዲያስረዱን ጋብዘናል። አርበኛ ኢያሱ አባተ የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ እንዲሁም የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የአስተዳደር ኃላፊ፣ ሌላም የአማራ ፋኖ በጎንደር የውጭ ግንኙነት ኃላፊ ወይም የውጭ ጉዳይ ኃላፊ እና የጭና ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ማርሸት አስፋው፣ አርበኛ ብዙአየሁ አርበኛ መምህር ብዙአየሁ ወንድም ነው የሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ መስመር ላይ ያሉ ስለ ጉዳዩ ማብራሪያ እንዲሰጡን ጋብዘናል። አርበኛ ረዳት ፕሮፌሰር አርበኛ ውባንተ ይቅርታ፣ ረዳት ፕሮፌሰር አርበኛ ኢያሱ አባተ እንዲሁም የሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር አስተዳደር ኃላፊን ላስቀድምና እነሱን አስተዋውቆ በቅደም ተከተል ማብራሪያ ይሰጡናል። አድማጮች ተከታተሉን። ወደ አንተ አልፋለሁ። አርበኛ ውባንተ አርበኛ ኢያሱ አባተ ከልብ አመሰግናለሁ።
እናመሰግናለን። እንግዲህ ከሰሞኑ በነበረው ኦፕሬሽን ሙሉ ጎንደርን ያካለለ በተለይ ደግሞ የሰሜኑ የጎንደር ክፍል ላይ ከፍተኛ ኦፕሬሽን ነበር። ትናንት ደግሞ ያንን ጫና ለማቅለል እና ጠላትንም በሚገባ አድርጎ ለመምታት በታቀደ ኦፕሬሽን ጎንደር ከተማ ውስጥ የተሳተፉት ክፍለ ጦሮች እና አመራሮች መካከል አርበኛ ብዙአየሁ መምህር ብዙአየሁ ወንድምነውን አንተ ቀጥልልን። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ ማለት ነው። በመቀጠል ደግሞ አርበኛ ማርሸት ትቀጥላለህ። አርበኛ ብዙአየሁ አንተ ቀጥል።
አመሰግናለሁ። ላይ ሁኜ ነው ይሄ ዘገባ እየሰጠሁ ለሚፈጠረው የድምፅ መቆራረጥ ይቅርታ ጠይቃለሁ። ትናንት በ7/1/2017 ዓመተ ምህረት ጦርነት የተደረገው የጎንደር ከተማ ሙሉ በሙሉ ቀጠናውን የሸፈነ ነው። ይህ ያደረግነው ውጊያ ያደረጉ ክፍለ ጦሮች ሙሉ በሙሉ አቅማቸውን ተጠቅመው አይደለም። ይህ እንዲታወቅ እንፈልጋለን። በውጊያው ውስጥ የተሳተፉ ክፍለ ጦሮች አንደኛ ጎንደር የበጋሻው ክፍለ ጦር ነብዩ አሳምነው ብርጌድ፣ ሁለተኛ ቴዎድሮስ ብርጌድ፣ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መላኩ ደስታ ብርጌድ በሻለቃ መብራቱ በለው የሚመራው፣ ሶስተኛ አጼዎቹ ክፍለ ጦር አዞድማዛ ብርጌድ በሻለቃ ካሳው የሚመራው፣ አራተኛ ታድሮና ጓደኞቹ ክፍለ ጦር ወንድማማቾች ብርጌድ የተሳተፉ በአውደ ውጊያው የተሳተፉ ብርጌዶች እነዚህ ናቸው። እነኚህ ብርጌዶች ሙሉ አቅማቸውን ይዘው ሳይሆን ለፍተሻ የጠላትን ኃይል ፍተሻ እንደሚከተለው ላብራራዋለሁ። አንደኛ ጎንደር ከተማ ኦፕሬሽን መስራት ያስፈለገበት የመጀመሪያው ዋና ዓላማ አንደኛ የከባድ መሳሪያ ትጥቆችን ማግኘት ነው። ከጠላት ኃይል የስንቅንና ትጥቅን ማሟላት በሚለው አጀንዳ መሰረት የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር ህዝብ ባስተላለፉት መመሪያ መሰረት የተደረገ ዘመቻ ነው። በዚህም ሂደት ውስጥ ትጥቅን ለማግኘት ተችሏል። አንደኛ ከ4 ብሬን በላይ ተማርኳል። ሁለተኛ ወደ 4 ስናይፐር ተማርኳል። እንዲሁም የድሽቃ መማረክ ችለናል ማለት ነው። ትናንት በተደረገው በ7 1ኛ ወር 2017 ጎንደር ላይ በተደረገው ዘመቻ ማለት ነው። ሁለተኛው ዋና ዓላማችን የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ በጥምረት በተለይም በሰሜኑ አቅጣጫ ደባርቅ፣ ዳባት፣ ገደብዬ አካባቢ እንዲሁም ሙሉ ወገራን ያማከለ ከፍተኛ ዘመቻ አድርገው ነበር። ስለዚህ በዛ የጠላት እንቅስቃሴ በከፍተኛ ሁኔታ ውስጥ መታወኩና ጠላት በከፍተኛ ሁኔታ መጎዳቱና መድቀቁ ይታወቃል። ከፍተኛ ምት ደርሶበታል። እንዲሁም በምዕራብ ጎንደርም በተመሳሳይ በእነዚህ ቀጠናዎች ላይ ያለውን እንቅስቃሴ ለማወክ ጎንደር ከተማ ላይ ያለውን ጠላት ብናጠቃው ጠላት ካለበት አካባቢ ተቀምጦ ጓድ ወንድሞቻችን የታለመለትን ግብ ማሳካት ይችላሉ የሚል እቅድ በአካባቢው ባሉ የብርጌድ እና የሻለቃ አደረጃጀቶች ስለታመነበት ይሄን ለማድረግ ነው ወደ ጎንደር የገባ ነው። ስለዚህ ይሄን ማድረግ ችለናል ማለት ነው። ይሄን ሙሉ በሙሉ ጠላትን ካለበት ብቻ እንዲቀመጥ ብቻ ሳይሆን ከየወረዳዎቹ ከጨዋሂትን ቆላድባን ጥሎ ነው ጎንደር ከተማን ለመከላከል ከፍተኛ ርብርብ ሲያደርግ የነበረው ማለት ነው። ስለዚህ ያለምንበትን ዓላማ ሁለተኛውን ያለምንበትን ዓላማ አሳክተናል። ሶስተኛው ደግሞ የጠላትን ኃይል መፈተሽ የሚል አጀንዳ ነው ይዘን የገባን። ያው በወታደር ሂደት ውስጥ የጠላት ኃይል የትጥቅ ቁመና፣ የአደረጃጀት ቁመና፣ የመረጃ ቁመና ምን ይመስላል የሚለውን ሁሌም በክትትል መከታተል አለብን። ስለዚህ ያንን ለመከታተል ያደረግነው ኦፕሬሽን ነው። ሙሉ ኦፕሬሽኑን እኛ በከፍተኛ ሁኔታ የተሳተፍንበት ሙሉ ኦፕሬሽኑን የብርጌድ አመራሮቻችን ሻለቃ መብራቱ በለው ከሌሎች የክፍለ ጦርና የብርጌድ አመራሮች ጋር አንድ ላይ በመሆን የተሳተፍንበት ውጊያ እንደሆነ ሊታወቅ ይገባል። በዚያ ወደ ውጊያ ውስጥ ከ40 በላይ ክላሽንኮቭ I mean ከ40 በላይ ወታደሮች በቁጥጥር ውስጥ ውለዋል ወይም ተማርከዋል። ከ150 በላይ ተገድለዋል። ከሙትና ቁስለኛው መጠን በግልጽ አይታወቅም ማለት ነው። የክላሽንኮቭ መሳሪያ በቁጥር ለማዳገት የሚያክል ብዙ የክላሽንኮቭ መሳሪያዎችን ማንሳት ተችሏል ማለት ነው። ስለዚህ የተደረገው ድል ይሄን ይመስላል። ይሄን ነው ማለት የምፈልገው። ከዛ በዘለለ በዚሁ አጋጣሚ እንደ ብርጌድ የደረሰብን ጥልቅ ሐዘን አለ። በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ውስጥ የመላኩ ደስታ ብርጌድ ተዘራ ጀንበሩ ሻለቃ ውስጥ የሻለቃ መሪ የነበረው ሻለቃ ሙላት ተሾመ በአውደ ውጊያ ውስጥ የተሰዋብን መሆኑንና ለዚህም የተሰማን ጥልቅ ሐዘን ቢሆንም ያው ትግል ጀግና ይሞታል፣ ትግል ግን ይቀጥላል። ሙላት የተሰዋለት ዓላማ የሜጀር ጀነራል ውባንተ አባተን ህልም ለማሳካት በተደረገ ዘመቻ ነው የተሰዋ። እኛ ጓዶች ውስጥ ካለን ድረስ የሜጀር ጀነራል ውባንተ አባተ ህልምም ይቀጥላል። የአማራ ህዝብ ነጻነት ትግል ይቀጥላል። የሙላትን ህልም በጓደኞቹ አንጸባራቂ ጀብዱና መስዋዕትነት ሊቀጥል እንደሚችል ቃል እንገባልሃለን ማለት እንፈልጋለን፣ ከህዝብ ፊት ማለት ነው። ይሄን ነው ማለት እንፈልግ።
አርበኛ ብዙአየሁ ወንድም ነው የሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ። በአስቸጋሪ ሁኔታ ውስጥ እንዳለህ እንገነዘባለን። መንገድ ላይ ሁነህ ለሰጠህን ለዚህ ማብራሪያም ከልብ እናመሰግናለን። የድምፅ መቆራረጡንም ማንኛውም አካል ይረዳል። በዚህ ሁኔታ ውስጥም ቢሆን በአጣብቂኝ ውስጥ በየዕለቱ መረጃ እንድታደርሱ አንዱ አስገዳጅ የሆነው ምክንያት አንዳንዱ እንደዚህ ነፍስ እየገበረ ህይወቱን እየሰጠ ይህን ተጋድሎ እያደረገ
ዝናብ አለ፣ ዝናብ እየዘነበ ነው።
እሺ፣ ስለዚህ አንተን እናሰናብትና ብርታቱን ይስጣችሁ። ቀጣዮቻችሁ እንቀጥል። አርበኛ እያሱ አባተ።
አርበኛ ማርሸት ሲቀጥል እስኪ እንደው ከደባርቅ ዳባት እስከ ወቅን አምባ ጊዮርጊስ ያለውን።
አመሰግናለሁ። በትናንትናው በ7 በተደረገው የጦር አውደ ውጊያ ከደባርቅ ከጎንደር ያካለለ ሙሉ ጎንደርን ማለት ይቻላል ጠላት ሲርበተበት የዋለበትና የጠላት ሙሉ አቅሙ የታወቀበት ጠላት ከደባርቅ ከአምባ ጊዮርጊስ በደንብ የተመታበትና ብዙ ተተኳሽና ትጥቅ የተገኙበት መሆኑ ይታወቃል። ስለሆነም ትናንትና ከአምባ ጊዮርጊስ በተደረገው አጼዎቹ ክፍለ ጦርና ጭና ክፍለ ጦር በደንብ አርበትተው የመቱትና ጠላትም ሙሉ አቅሙ የታወቀበት፣ ብዙ ክላሽንኮቭ እና መትረየሶች እየተማረኩበት፣ ጠላትም ከከተማው ፈርጥጦ ወደ ጎንደር የፈረጠጠበትና በአጋጣሚ ቅማንት ማህበረሰብ ወንድሞቻችን አካባቢ ካምባ ለዛዱ የተጠለለበት ነው የነበረው የትናንትናው አውደ ውጊያ። በዚህ ጭና ክፍለ ጦር ላይ የተሳተፉ ብርጌዶች ተዘራ በላይ ብርጌድ፣ ራስ ደጀን ብርጌድ፣ ራስ አሞራው ውብነህ ብርጌድ፣ ራስ ጀነራል አሰፋ አያና ብርጌድ ነበሩ። በዚህ በተሳተፉ ከተማውን ሙሉ በሙሉ ተቆጣጥሮ ክፍለ ጦሮቹ ጭናና አጼዎቹ ክፍለ ጦር ትናንትና አድረው ዛሬ ሁሉ ያሉበትና በቁጥጥር ከተማ በእኛ ስር የወደቀበት ሁኔታ ይገኛል። ጎንደር ከተማም ቅድም ወንድሜ እንደገለጸው አጼዎቹ ክፍለ ጦር የተሳተፉበትና አንዳንድ አፈቀላጤዎች የተሳተፈው ጭና ክፍለ ጦርና አጼዎቹ ክፍለ ጦር ሆኖ እያሉ በአምባ ጊዮርጊስ ከተማ ላይ እኛንን ብለው የሚዘግቡበትና ጭራሽ እኛን ያገለለ ዘገባ የሚሰጡ አሉ። ይህ በጣም ነውርና አጸያፊ የአማራን የህልውና ትግልም ወደ ታች ሊያወርድ የሚችል መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። እኛ የወጣነው የአማራ የህልውና ትግል ነው ብለን የወጣነው ወይም ደግሞ የድል ሽሚያ አይደለም። ግን አንዳንድ ክፍለ ጦሮች ወይም አንዳንድ ግለሰብ ሊሆኑ ይችላሉ ወጥተው የሚሰጡት መግለጫ አብረን በጎን እየወደቅን ለሞተ ሰው ልዩነት መፍጠርና በተደረገው ትግል እየተዋወቅን እየተያየን በርቀት ሳይሆን ጎን ላይ እየተወዳደቅን አብረን በዚህ ልክ እኛ ብቻ ነን ብሎ መዘገቡ ተገቢም አይደለም። በስም አሸናፊ የሚባል የነ ሻለቃ ባየ የህዝብ ግንኙነት የገለጸበት መንገድ እኔ በእውነት እንደው ህዝብንም ይቅርታ ቢል መልካም ነው የሚመስለኝ። ምክንያቱም እንደው ጭና አጼዎቹ የገቡት የተዋጉት የሞቱትን ልጆች ከምን ሊጥል ነው? በዚህ አጋጣሚ የተጎዱ ልጆች አሉ፣ አንድ ሁለት ልጆች፣ እነሱ ምን ሊሉ ይችላሉ? ከእነሱ ደም ላይ ቆሞ ነው ይህ መግለጫ የሰጠውና ተገቢም አይመስለኝም። ለትግሉም ትንሽ አስቸጋሪ ነው። ምክንያቱም እኛ የወጣነ የአማራ የህልውና ትግል ብለን የወጣነ ይህን የህልውና ትግል የግለሰብ ብቻ አድርጎ መሄድ አዋጭም ጠቃሚ መስሎ አይታየም። እንደ ጎንደርም ጥሩ አይደለም። በዚህ ልክ መዘገብ አለበት ብለን ነው ምናምን። ስለዚህ ትናንትና በነበረው ውጊያ እንግዲህ አገዛዙ ከደባርቅ ሙሉ ጎንደርን የመንግስት አቅም የታየበት፣ ወታደሩም እግሬን አውጪ ብሎ ከከተሞች የለቀቀበት፣ ጎንደር እንደ ጥቅል ከ20 በላይ ወረዳዎች በፋኖ እጅ የወደቁና ፋኖ የተቆጣጠራቸው ወረዳዎች ናቸው። ስለዚህ አገዛዙ አንድ ሐሙስ የቀረው ነው የሚመስለው እንግዲህ በእኛ ግምገማ። ይህም ቀጣይ ተጠናክሮ ቀጥሎ ጎንደር ከተማን የማስለቀቅ እቅዶች አሉ። እሱ በቅርብ እንግዲህ እቅዶቻችን አስፍተን ከከፍተኛ አመራሩ ጋር በመሆን ለሌላ ዙር ትግል እቅድ ላይ ነን። በዛሬው የታገልነው የአገዛዙን ወታደር ያው እንግዲህ ጎንደር ላይ በነበረው ትግል ሁለት ካምፕ አድማ በታኝና ሰላም አስከባሪ ሙሉ በሙሉ የተደመሰሰበት፣ ቅድም ወንድሜ እንዳለ የከቡት ክፍለ ጦሮች ሙሉ በሙሉ ደምስሰው ከጠላቴ ስንቄን ከወገኔ ከጠላቴ ትጥቄን ከወገኔ ስንቄን የሚለው በመሰረት ሙሉ በሙሉ ደምስሰው ጠላትን አሽመድምደው እግሬን አውጪኝ ብሎ የፈረጠጠበትና ጠላት ወገንም የገባለትን ዓላማ አሳክቶ ወደ ቦታ ቦታውን ይዟል ማለት ነው ጎንደር ከተማ ላይ። በዚህ እንዳለ ምናልባትም እኛ እንዲያው ለጓዶች እኛ የወጣነ የህልውና ትግል ነው ብለን ነውና ትግሉ የአማራ የህልውና ትግል ነው። ትግሉን ከህልውና ትግል አውርዶ የግለሰብ ተኮር ወይ ደግሞ እንዲያው የራስን ለማንገስ ወይ ደግሞ ምን ሊባል እንደሚችል I don't know የሚደረገው በሚዲያ እየወጡ እንትን ማለት እሱ ቢቆምና የጋራ ትግላችንን በጋራ የዚህን ህዝብ መከራና ስቃይ ለመቀነስ የሚደረገውን ትግል በአጽንኦት ብንችል በጋራ አድርገን መታገል ካልቻልን ግን ይሄ እንዲያው ዝም ብሎ ሽሚያው ቢቆም መልካም ነው ላለሁኝ። ዝናብ እየዘነበ ነውና እዚህ ላይ ብጨርስ አመሰግናለሁ። እዚህ ጋር ዝናብ አለ እየዘነበ ነው። ደግሞ ምንም አጋጣሚ ተራራ ላይ ነው ያለው። አመሰግናለሁ።
በጣም እናመሰግናለን። የአማራ ፋኖ በጎንደር የውጭ ጉዳይ ኃላፊና የጭና ክፍለ ጦር የህዝብ ግንኙነት ኃላፊ አርበኛ ማርሸት አሰፋ ነበር አሁን የሰማችሁት። እናመሰግናለን። አንተን መውጣት ትችላለህ፣ አሰናብተናል። አርበኛ እያሱ አባተ፣ ምናልባት የተወሰኑ ነገሮች በአጠቃላይ በሂደቱ ላይ የምትጨምረው ነገር ካለ።
አመሰግናለሁ ሀብትሽ። በተለይ የሚደረገው ኦፕሬሽን እና ጠላት በምን ያህል ፍጥነትና መጠን እየተመታ እንዳለ ነው ህዝባችን እንዲያውቅ የምፈልገው። እውነቱም እና የሚጠቅመውም ነገር ይሄ ስለሆነ እና እንግዲህ የቀረችው ጎንደር ምድር ላይ ጎንደር ከተማ ናት። እሷም ትናንት ከፍተኛ የሆነ ጀብድ የተፈጸመበት በጣም የምንወዳቸው የምናከብራቸው ሙሌን የመሳሰሉ እና እውነት ለመናገር ጥቅምት 15 እና 14 እስቴ ከተማ መካነ ኢየሱስ ከተደረገው ኦፕሬሽን ቀጥሎ በከባዱ ጎንደር ምድር ላይ ዋጋም የከፈልንበት ጠላትንም ገብቶ በዚያ ልክ ማጥቃት የተቻለበት ኦፕሬሽን የትናንት ኦፕሬሽን እጅግ የሚገርም የተናበበ ብዙ ክፍለ ጦሮች የተሳተፉበት ነው። በተለይ ጎንደር ውስጥ ያሉ እና ጎንደር የበጋሻው የአጼዎቹ ክፍለ ጦር እና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መላኩ ደስታ ብርጌድ በአርበኛ መብራቱ በለው የሚመራው፣ ከዚህ ውስጥም የውቤ ቅርብ ወንድም እና ሹፌሩ የነበረው በኋላም አጃቢ ሆኖ ከኛ ጋር ረጅም ጊዜ የታገለ ወንድማችን ነው ሙሌ። ትናንትኛ የውቤን 6ኛ ወር ወይም ግማሽ ምዕተ ዓመት መታሰቢያ እያከበርን ባለንበት ነው እንግዲህ ኦፕሬሽኑም ይህን ታስቦ ነው የተደረገው። ስድስተኛ ወሩን መዘከር ስላለባቸው ነው ልጆቹ በቅርብ የሚገኙትን ብሪጌድ እና ክፍለ ጦሮች አስተባብረው፣ በተጨማሪም ጠላትም በዚህ ልክ እንትን መባል ስላለበት ነው የገቡት። ይሄ ሆኖ እያለ ይሄ ኦፕሬሽን የለም ብለው የሚዘግቡ ሰዎች እውነት ለመናገር በጎንደር ሕዝብ ላይ በአማራ ሕዝብ ላይ ከፍተኛ የሆነ እንትን genocide ከሚፈጽሙ አካላት ለይተን አናያም። በድካማችን፣ በሞታችን፣ በመስዋዕትነታችን ላይ እየተረማመዱ ነው ያሉት። ይሄን እውነት ለመናገር እኛ ይቅር ብንላቸው እንኳን የልጅ ልጆቻችን ራሱ ይቅር አይሏቸውም። ከእንደዚህ አይነት እንትን አማራ ይችላል፣ ይታገሳል። ከዚያ ውጭ ግን አሳዶ የሚበቀል ህዝብ እንደሆነ ሊያውቁት ይገባል። ይሄ ምናልባት ዛሬ ኢንተርኔት access ስላላቸው የሚያጨበጭብላቸው ስላለ ወይም ደግሞ አይተውት የማያውቁት ገንዘብ በዶላር ስለተከፈላቸው ብቻ ዝም ብሎ አፋቸው ያመጣውን የሚቀባጥሩ ሰዎች እውነት ነው የምልህ ሀብቴሽ ዋጋ ይከፍሉበታል። ትክክል አይደለም። በቃ የጀግናን ስራ የወንድምን ህዝብ በእውነት መንገድ እየሞተበት እየተዋደቀበት ያለውን ዓላማ በዚህ ልክ ለማራከስ ጥረት ማድረግ ከዚህ ውስጥ ነው የሚችላቸው። እኛ እውነት በወራት ጥናቢል ከዚያም በጨመረ ጊዜ ውስጥ ስናሸንፍ ያፍራሉ። ያኔ ምን ብለው እንደሚመጡ በእርግጥ ሀፍረት እንኳን የላቸውም። ያኔ ደግሞ እያጨበጨቡ ይመጣሉ። ትናንት ሲያጨበጭቡልን ነበር። ዛሬ ፊታቸውን ለማዞር ሞክረዋል። ያው N+1 ሲመጣ ስለሆነ የሚከረባበቱት እሱ ብዙ የሚገርምም አይደለም። ከዚህ በተጨማሪ ግን የጎንደርም የአማራ ፋኖ በጎንደር የአማራ ፋኖ ጎንደር የሚሰሩ ጀብዶች እኛ በጋራ ነው የምንሰራው፣ በጋራ ነው የምንዘግበው። ይሄ የአደረጃጀት ጉዳይ ነው። ከዚህ ለየት ብለው አርበኛ ባየን በባሌም በቦሌም ደልለው እውነት ለመናገር እሱ የፈለገ ተነግሮት መጠቀሚያ ሆኖ ሊሰድበን ሊያንቋሸን ቢሞክርም እኛ የምናከብረው አርበኛችን ነው፣ መሪያችን ነበር፣ ነገ መሪያችን ነው፣ ይቀጥላል። በመሀል በሱ ዙሪያ የተሰበሰቡ የጎንደርን ትግል ጠልፎ ለመጣል እንደ ቀጠና ሁሉ እንደ ክፍለ ሀገር ለይተው ነፍጥ አንጋች ባሩድ አሽታች ብቻ ሆኖ እንዲቀር እንዲሰሩ ተልዕኮ ያላቸው እና በእኛም ላይ የውክልና ጦርነት የከፈቱ አካላት አሸናፊ ወይም ማንደፍሮ የሚመስሉ ሰዎች ይህን በዓላማ ነው የሚሰሩት እና ምንም ማድረግ አንችልም። ክፍለ ጦሮችንም ጉና ክፍለ ጦር ላይ ጀርጀና ሉባንታ ባተ ተወርዋሪ ክፍለ ጦር ላይ የውቤን ልጅ ተመስገንን በማሽበልበል እና በተለያዩ እንትኖች በመጥለፍ በቤተ ዘመድ ሁሉ ሳይቀር እውነት ለመናገር የአማራ ትግል ከአጥንት ከጉልጥምት የወጣ መሆን ሲገባው ጀግኖቻችን የውቤን ጀግንነት በወንድም በእህትነት ሁሉ ሊለኩ የሚሞክሩ ደካሞች ገጥመውናል። እኛ በጥንካሬ በነበረን ፍቅር ጀግንነቱን በቅርበት ስለምናውቅ እንደዚያም ማንሆን ሰዎች ስለሆነ ነው እንጂ በዚህ ልክ እየሄዱ ተራ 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 ፖለቲካ እየተጫወቱ በየክፍለ ጦር ውስጥ መከፋፈል የሚሰሩና መሰሪ አካሄድ የሚሄዱ ሰዎች የተለየ ለማድረግ የሉም ሊሉን ይፈልጋሉ። እኛ ግን በነፃ ወረዳዎች መንግስት እየመሰረትን በጦርነቱ ውስጥ ደግሞ ከፍተኛ ጀብድ እየፈጸምን ክፍለ ጦሮቻችንም ብርጌዶቻችንም አዳዲስ ሰልጣኞችን እያስመረቅን በተሻለ ጥንካሬ ላይ እንደሆንና የሀሳብ ልዩነቶች በመጠኑ እንኳን ሲፈጠሩ አይ ነገ እንገናኛለን ከማለት ይልቅ እስኪበጠስ መጎተት፣ ስም ማጠልሸት፣ በቲፎዞ መጓዝ፣ ይሄ ኳስ ሜዳ አይደለም፣ የእግር ኳስ ጨዋታ አይደለም ጉዳዩ። ህይወት የምንከፍልበት መራር የህልውና ትግል በመሆኑ እውነት ለመናገር ከዚህ በኋላ እኔ ሀብትሽ ህዝባችንም እንዲያውቅ የምፈልገው ማንኛውም አማራ መገንዘብ ያለበት ሁሉንም እንድንናገር እንገደዳለን። ሁሉንም ነውራቸው እንድንናገር እያስገደዱ ነው። ስለማይመጥን ለአማራ ትግል ስለማይመጥን ወደ ጎን ምንም እንደው ደቂቃ ማጥፋቱም እንኳን ትርጉም ስለሌለው ነው አልፈነው እየሄድን የነበረው። ግን አንዳንዶቹ ከጠላት ያላነሰ ተንኮል የሚፈጽሙ ከሆነ ይህን ለህዝባችን ለማሳወቅ ስለምንገደድ እንደው ፈጽሞ ከቅንነት፣ ከእውነት፣ ከመርህ፣ ከተቋም ባፈነገጠ ጠልፎ በመጣል በማጠልሸት ስም ሰጥቶ አሳዶ እንትን በማድረግ ምናምን የሚሞከረው ነገር ጥፍት ያል ደጋግሜ ተናግሬዋለሁ። እንነጋገር ከተባለ ይህን ያክል ተንከራተን ዋጋ ከፍለን ለህዝባችን ለመሞት የደረስንበት የእውቀትም የመረዳትም የአካዳሚክና መሰል ደረጃዎቻችን የስብዕና ልካችንም over qualified ነው። እንደው እግዚአብሔር ይቅር ይበለኝ እንጂ እውነት ለመናገር ከእነዚህ ሰዎች አንጻር የአማራ ትግል ስለሆነ ነው በመስመሩን ጭምር ያገናኘን። አንዳንዶቹ ግን ዝም ብለው ሚዲያው ይሄ በገንዘብ የተገዛ በቲፎዞ ምናምን ስለሆነ እውነት ለመናገር አማራነት ይሄ ነው ወይ ዋጋ የተከፈለበት እነዚህን ሰዎች ሁሉ ተሸክሞ ነው ወይ ያለፈው የአማራ ትግል የሚለው ያስደነግጣል። በቃ ብአዴንን የሚያስንቁ በብአዴን ውስጥ የነበሩ በወረቀት በቲፎዞ ስም በማጠልሸት የሚያምኑ እርጉማን የሆኑ ሰዎች ናቸው እንግዲህ በዚህ መንገድ እየሄዱ ያሉት። ይሄ ብዙ የሚደንቀን አይደለም። ጀብዳችን፣ ድላችን፣ የህዝባችን ማሸነፍ ግን በጣም በጣም ቅርብ ነው። እውነት ለመናገር አሁን ዋና ዋና የሚባሉ ጎንደር አካባቢ ያሉ ከተሞች ደባርቅ፣ ደብረ ታቦር፣ ገንዳ ውሃ መተማ፣ ጎንደር ከተማ ራሱ በቃ ወገን በፈለገ ሰዓት ገብቶ የሚቆጣጠራቸው ከተማዎች ናቸው። ጠላት ደግሞ ከስድስት ባላነሱ ወረዳዎች ወጥቶ እኛም የህዝባዊ አስተዳደር እየመሰረት ህዝባችን እያነቃነቅን እያታገልን የህዝብ መሰረታዊ ግልጋሎት የሚሰጡ ተቋማትም ስራ እየጀመሩ ያሉበት ሁኔታ ነው ያለው። ከአንዳንድ የዓለም አቀፍ ተቋማት ጋርም በመነጋገር የሰብአዊ እርዳታም ጭምር የሚቀርብበትን ሌሎች ህዝባችን በእኛ ውክልና በኩል access ኦች እንዲደርሱት ከማድረግ እና የህዝባችን ታማኝ ወኪል ከመሆን አንጻርም እንደው ለማሳያ አርብ ገበያ፣ ታች ጋይንት፣ ስማዳ፣ መካነ ኢየሱስ እስቴ በአንድ ጊዜ ጠላት ከየአቅጣጫው ተመቶ ሲወጣ ቅዳሜ ቀን ነበርና መርፌ እንኳን አልጠፋም። በእነዚህ ከተሞች ቅዳሜ ቀን ጫካ ለወራት ሲዋጋ የቆየ ኃይል ሲገባ ባንኮች አሉ። ባንኮች ያኑ ቀን ጀምሮ ስራቸው እንደቀጠሉ ናቸው እና ወልድ ትግል እንዲሆነ መዳረሻችን የምናውቅ የበሰለ ትግል ነው እያደረግን ያለ ነው። በዚህ ሂደት ውስጥ መጠነኛ የሆነ የሀሳብ ልዩነት ይሄ ያስኬዳል ይሄ ያስኬድም እንኳን ቢፈጠር ለነገ መገናኛ በሩን ገርበብ አድርጎ ከመተው ይልቅ ፈልጎ ፈልጎ ለመምታት ለማሳደድ እና ያልሆነ ነገር ለማድረግ የሚሞክሩ ኃይሎችን ግን ከመታዘብና እንደው መጽሐፍ እስመ በዘኢየአምሩ ይገብሩ አባ ተሳሃሎሙ ስረይሎሙ አባ ስረይሎሙ እስመ በዘኢየአምሩ ይገብሩ ይላልና የሚያደርጉትን አያውቁምና ይቅር በላቸው ከማለት ያለፈ እውነት ለመናገር ብዙም credit አንሰጣቸውም። ህዝባችን ግን ጠንቅቆ እውነት ሊያውቅ ይገባል። እንደ ጎንደር እንደ አማራ ፋኖ በጎንደር መሪያችን አርበኛ ሰሎሞን አጠና ነው። ትግላችንን በተሳካ ሁኔታ እያካሄድን ነው የምንገኘው። እንደ አማራ ደግሞ በይፋ የተመሰረተው የአማራ ፋኖ ህዝባዊ ድርጅት አካሎች ነን። አሁን ይሄን ማንም ቢፈቅድ ማንም ቢከለክለን ማንም ሊነካን አይችልም። ከዚህ ቀደም ረጅም ማብራሪያዎችን ሰጠን ብዙ የሄድንበት ጉዳይ ስለሆነ አሁን ይህን ነገር acknowledge አድርጎ መነጋገር መወያየት እንደ አማራ የሚጠቅመውን ነገር ይሄን ስናደርግ እኛ በአማራ ህዝባዊ ድርጅትም በአማራ ፋኖ በጎንደርም ያልሆኑ ሰዎች መብታቸው ነው ብለን ነው የምናምነው። አንዳንዶቹ ግን ከዚህ ውጭ እድል የላችሁም የሚመስል የአብይ አህመድ another version of አብይ አህመድ ሆኖ የሚመጡብን አሉ። በቃ የልጅነት ህልማቸው አድርገው መንገስን በዚህ መንገድ ካልመጣችሁ ለእኛ ካልገበራችሁ ብለው የውክልና ጦርነት ለመክፈት ስም ለማጠልሸት የሆነ የሆነ ነገር ለማድረግ የሚሞክሩ ከግል ፍላጎታቸው ተነስተው ነው። የትኛውንም አካባቢ አይወክሉም። እነዚህ ለጎጃም ከኛ አይቀርቡትም፣ ለወሎም ለሸዋም ከኛ አይቀርቡትም፣ ለጎንደርም በተመሳሳይ በግል ፍላጎታቸው ውስጥ ግን ሲፈልጉና ሲያገኙ እንደ አማራ ያገሳሉ። ያሸነፉ ሲመስላቸው ተው ተብለው አስተያየት ትችት ሲሰነዘርባቸው ደግሞ ሂደው ጎጥ ውስጥ ይሸወጡና ከጀርባቸው ባለ ነጋዴና ባለሀብት በሚከፍሉት መሰረት የስድብ ናዳቸውን ያወርዳሉ ማለት ነው። የእኛን ሀሳብ አልተቀበለውም ብሎ እንደሚያምኑ ይሄ እንደው ነገ ለመገናኘት እንኳን እውነት ለመናገር comfort የሚነሳ ነበር እና ለእነዚህ ወንድሞች እኛ ይቅር የሚል ልብ ያለን ለአማራ ሕልውና የወጣን እስከሆነ ድረስ በየትኛውም ሰዓትና ሁኔታ ወንድምነታቸውን እናከብራለን። ከስህተታቸው ሲመለሱም ጎበዝ ጀግና ለማለት ችግር የለብንም። እንደዚህ ጠልፎ በመጣል በማስፈራራት ግን እውነት ለመናገር ጥርት ያልን አማራዎች ኩሩ ጎንደሬዎች ነበር። እንደዚህ አይነት ለመደፈር ማንም ይሁን ማን ወገንም ይሁን ጠላት ባልጠበቅነው መንገድ ሲመጣና ዝም ብሎ ጠልፎ ለመጣል ሲሞክር በህዝብ ላይ ንቀት ሲፈጽም ግን ዝም ብሎ የማየት እንትን የለንም። አብይ አህመድም ያደረገን ይሄን ነው። እንደ አማራ ነው የናቀን፣ እንደ አማራ ነው እንዲጨፈጨፈን የፈለገ። እነዚህም ባላዩ በራሳቸው ውክልና ደካማ ወኪሎችን ጎንደር ላይ አውጥተው በእነሱ ትከሻ በኩል አድርገው አላየናችሁም ብለው ጭንቅላታችን ላይ ወጥተው በአማራ ህዝብ ላይ ድጋሚ እንዲቀልዱበት አንፈልግም። የምንታገለው ከግፈኞች ጋር ስለሆነ ማለት ነው። ግፍን ስለሆነ የምንታገለው እንጂ የሆነን ሰው የግድ መንገድ ስላለበት እንደው እንደ precondition ተቀምጦ somebody ነው ፊት መምጣት ያለበት ምናምን በሚኬደው መንገድ ትክክል አለ። ይሄን ደፍረን ነገር በስም ማን ምን ፈልጎ ምን እያደረገ እንደው እንኳን በግልጽ እንነጋገራለን። እሱ ነው ቅድም አብሽ ሁሉንም ነገር እንድንናገር እያስገደድን ነው ያልኩት እሱ ነው። በእያንዳንዳችን የቀን ውሎና እንቅስቃሴ ላይ ከጠላት ያላነሰ እንትን እየፈጸሙ ነው። ከጠላት ያላነሰ ክትትል፣ ከጠላት ያላነሰ ተከትሎ ለማጥፋት የሚሄዱበት ርቀት እውነት ለመናገር ከነዚህ ጋር አማራ መሆን በራሱ የራሱን የቻለ ዕዳ ያለው እውነት ለመናገር። ስለዚህ ከዚህ እንትናቸው እንዲመለሱ በቅርብ ያሉ እነሱ ጋር የሚውሉ የሚያድሩ ምንጣፍ ጎታቾቻቸውን ጭምር እንዲያሳስቧቸው እንመክራለን። በቃ ስምንተኛው ሰባተኛው ንጉስ ነው ያለ ሰውየው ራሳቸውን ስምንተኛው የዘጠነኛ ንጉስ አድርገው የሚያዩ በስልጣን ጥም የተቃጠሉ ሰዎች ቆም ብለው ይዩ። እውነት አማራ ያሸንፍ እንጂ የሚፈልጉት እሱን ከሆነ በግልጽ በአማራ ሕዝብ ፊት ይምጡ። ይሄን አንነሳቸው። ወደ ማስተማራችን ወደ ስራችን የምንመለስ ሰዎች ነን። ሁላችን የምንፈልገው የአማራ ትግል ቅርጽ ባለው well defined በሆነ ተቋማዊ በሆነ መንገድ ሄዶ እንዲያሸንፍ ብቻ ነው። አማራን በመኖር ያለው እድል ይህን ትግል ማሸነፍ ብቻ ስለሆነ ማለት ነው እንጂ ጉዳዩ የፖለቲካ የሆነ የሆነ ነገር የአደረጃጀት የስልጣን ብላብላ ቢሆን እውነት ለመናገር እንደምታደርጉት አድርጉት ብለን ሁሉ ትተንባቸው ለመሄድ አንገደድም ነበር። አብትሽ ግን የአማራ ጉዳይ ስለሆነ ፊት ለፊት ጀግኖቻችን ከነፍላጎቶቻቸው የምናውቃቸው ጀግኖቻችን ያጣንበት ስለሆነ ዛሬ ጭራሽ የእነሱን ስም እየጠሩና እኛን ደግሞ ከእነሱ ዓላማ ያፈነገጥን አስመስለው ለመክሰስ ሲሞክሩ ያውም ደግሞ በጣም በጣም በማይመስል እና ለተማረ ሰው በአንደኛው ክፍለ ዘመን ለተወለደ ሰው በማይመጥን ደካማ መንገድ ሲመጡ ደግሞ እየታዘብናቸው እንቀጥላለን ለማለት ነው። ሀብትሽ የተወሰነ ነገሩ serious ስለሆነና እውነት ለመናገር መሬት ላይ አልችል ብለው ነው እንጂ ከጠላት ያላነሰ ጥፋት እየተመኙልን ስለሆነ ነው ይህን በዚህ ልክ ህዝብ እንዲያውቀው የምፈልገው። ሀብትሽ።
አመሰግናለሁ አርበኛ እያሱ አባተ። እንዳልከው እንግዲህ ይሄ ሁኔታ በዚሁ መልኩ እንዳይቀጥል ለማድረግ በግልጽ ይሄን ያክል ሄድ ብሎ መናገር አስፈላጊ ነው። ምርር ብሎ ቁጣንም መግለጽ ይገባል በሚል ነው ያነሳኸው። ምንም ክፉ ቃልም የለውም። እውነት ለመናገር እየተሄደበት ካለው ነውርና ርቀት አንጻር አጸፋው አሁንም ወንድማዊ ምክር ያለበት አጸፋው አሁንም ይሄ ድርጊት ለአማራ ሕዝብ የህልውና ትግል አይጠቅምምና በዚህ ድርጊት ውስጥ ስምሪት የወሰዳችሁ አካላት ከድርጊቱ ታቀቡ የሚል መልእክት ያለው ነው። ከዚህ በቀር ቀን እየጠበቁ ጊዜ እየቆጠሩ በአንድ በኩል ለፈለጉት ዓላማ ያስገበሩትን ጀግና ትንሽ እነሱ ከሚፈልጉት ዘንበል ሲል ደግሞ ጠላት እያደረጉ እየዘመቱ እያቀያየሩ የአማራን ትግል በወንጭፍ ከየቦታው ቆሞ በመግለጫ የመምራት ፍላጎት የትም አይደርስም። መሬት ላይ ካለው አካል ጋር ተነጋግሮ ተወያይቶ ቅርጽ እያስያዙ መሄድ ነው በሚል ነው የተነሳው። በሌላ በኩል እንደ ሁለት ነገሮችን አንስተሃል። በጣም ወሳኝ ጠቃሚም የተለያየ ፍላጎት ይዘው በተለይ በጎንደር ያለውን ትግል ለማዳከም ቀደም ሲል የአማራ ፋኖ በጎንደርና የአማራ ፋኖ የጎንደር ሁለት አደረጃጀት ሆነው በጠላትነት የቆሙ ለማስመሰል መራወጥ ነበር የነበረው። ያ አልሳካ ሲል ነው እንግዲህ ማን ነው ቅራኔ ያለው በሚል ተፈልጎ እንደው በአንድም በሌላ መልኩ የሀሳብ ቅራኔ ያለውንም ጎትቶ ወደኋላ በመመለስ ሶስተኛ ሌላ አደረጃጀት የመፍጠር ፍላጎትና እንቅስቃሴ እየተደረገ ያለው ይሄ ሳያውቁት የገዛ ህዝባቸውን እንታገልለታለን የሚሉትን ህዝብ ሳያውቁት ለሌላ አካል መጠቀሚያ በማድረግ በደል እየፈጸሙ ያሉ አካላት በኋላ በሚፈጽሙት በዚህ በደል እንዳያዝኑ ለማድረግ ማሳሰቢያ ነው የተሰጠው። ጥሩ ነው። በሌላ በኩል ደግሞ ንግስና የሚገኘው በየአቅጣጫው የሚከፋፍል አጀንዳ ፈጥሮ የኔን ተቀበሉኝ በሚል ጩኸት፣ ስም ማጥፋት ዘመቻ እና ገንዘብና በከፈሉት ገንዘብ ልክ ቅድም እንዳልከው የማይፈልጉትን ሰው ሁሉ ከሚዲያውም ከትግሉም በታትነን እናርቃለን የሚል ሂፖክራትነት፣ በትግሉ ላይ innocent ነትን ለትግሉ መሳሳት የያዙ አካላትን እልህ ውስጥ የማስገባት አፍራሽ ተግባር እንጂ ለትግሉ በመሳሳት እንጂ ሌሎች በሚያደርጉት ልክ ያጸፋ ምላሽ እንስጥ ቢባል ቅድም እንዳልከው ብዙ ነገሮች ሊመጡ ይችላሉና በትዕግስት እስካሁን ድረስ የተሄደበት ርቀትም ጠቃሚ ነው። አርበኛ እያሱ አባተ በእውነቱ ለሰጠህን ማብራሪያ ከልብ እናመሰግናለን። የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ እንዲሁም የአማራ ፋኖ በጎንደር የውባንተ ተወርዋሪ ክፍለ ጦር የአስተዳደር ኃላፊ፣ ቀደም ሲልም የአማራ ፋኖ በጎንደር የውጭ ጉዳይ ኃላፊ እና የጭና ክፍለ ጦር የህዝብ ግንኙነት ኃላፊ አርበኛ ማርሸት አሰፋ፣ እንዲሁም የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ አርበኛ ብዙአየሁ ወንድሙም በጋራ ዘርዘር ያለ ማብራሪያ ነው የሰጣችሁን። እንደወረደ ምንም ሳንነካካ ነው በቀጥታ እያስተላለፍን ያለ ነው። ከልብ እናመሰግናለን አርበኛ እያሱ።
እኔም አመሰግናለሁ አቶ ሰላም።